Devotion ጀምራለሁ፣ ማለት ሰባኪ ስለሆንኩኝ ጥቂት ሀሳብ አካፍላችኋለሁ። በኋላ ግን በታሪክ ብጀምር ጥሩ ነው። ታሪክ መቼም ምንም ጊዜም ቢሆን አስገራሚ ነው። በተለይ ደግሞ አንድ ጊዜ ሾኔ የዛሬ ስንት ዓመት፣ I don't know፣ 35 ዓመት ገደማ ይሆናል እንደዚህ አብረን ለአገልግሎት ተጠራን። ሾኔ ደቡብ አካባቢ ነበረ። ስናገለግል ሰነበትን። እሁድ ዕለት የአውራጃ ፖሊስ አዛዡና የአውራጃ ፖሊስ አዛዡ እና አውራጃ አስተዳዳሪው ስንትና ስንት ጂፕ መኪኖች ይዘው መጥተው፣ ለካ አገልጋዮች ከክፍለ ሀገራት በሙሉ፣ ከ14ቱም ክፍለ ሀገራት የመጡ አገልጋዮች ያው እንትን እያደረጉ በሙሉ አስረዋል። እና የቀረነው እኔና እሱ ብቻ ነን። እና ከአዲስ አበባ ያመጣችኋቸው ደግሞ ያሏቸው፣ ከአዲስ አበባ ያመጣችኋቸው አገልጋዮች አሉ፣ እነሱ ሰባኪዎች አሉ፣ እነሱን አምጡልን እያሉ ያስጨንቋቸዋል። እኔ ዳንኤል 6 ልሰብክ ወጥቻለሁ። ዳንኤል 6 ነበር የያዝኩት። የመጨረሻው ቀን ነው የምሰብከው ያለሁት። እና እየሰበኩ በነበርኩበት ሰዓት አባባ ጸጋዬ እኔ ጋር መጡ ማለት ነው። በህዝብ መካከል አልፎ መጡ። እና ስለዚህ እኔ ምን አልኩኝ? Record ሆኗል፣ ይሄ ተቀድቷል። እና አባባ ጸጋዬ ማስታወቂያ የሚነግሩን ስላለ I think ህዝብ ሳይጣበብ አይቀርም። በጣም ብዙ ህዝብ ስለነበር፣ 1500 እንደዚህ ነበር። በጣም ብዙ ህዝብ ነው በዛን ጊዜ ማለት። እና ስለዚህ ምናልባት ተሸጋሸጉ ሊሉን ይሆናል፣ ብቻ ሊናገሩት የፈለጉት ነገር ብዬ እኔ pulpit ኡን ለቀቅኩላቸውና ጠብቃቸዋለሁ። አጠገቤ መጡ። በጆሮዬ ላይ ሹክ ሊሉኝ ነው የፈለጉት። ሳይናገሩኝ ይሄ ነው የማይባል፣ እኔ ሰው እንደዚህ ሲያልበው አይቼ አላቅም። ከባድ የሆነ ላብ በላያቸው ላይ መጣ። አልገባኝም። እኔ ሳይናገሩኝ ተመልሰው ሄዱ። ታስረው ከ8 ወር በኋላ፣ ያው እነ ጻድቁ ታስረዋል፣ ሌሎችም ታስረዋል። ብዙ ሰዎች፣ ብዙ አገልጋዮች፣ ሁሉም አገልጋዮች ነው የታሰሩት። Except I think እኛ እንትናችን በጣም ስስ ነው ይመስለኛል። ለእስራት አልተመቸንም። እኔ ታስሬም አላቅም። I think ጸጋዬም አይደለም። እና እሳቸው ምን ሊሉኝ ነው የመጡት? Already እኛ ታስረናል፣ ሁሉም አገልጋዮች ታስረዋል፣ እናንተ ብቻ ነው የቀራችሁት። እናንተን ወደ አዲስ አበባ ለመውሰድ ደግሞ መኪና አዘጋጅተናል እና እባክህን በህዝቡ መካከል ተደባለቅና ከዚያ በኋላ መኪና የሚወስዱ ሰዎች አዘጋጅተናል፣ አንተና ዝናቡ አሉኝ ማለት ነው። ሊሉኝ ነው የመጡት። ሳይናገሩኝ ነው የሄዱት። ከ8 ወር በኋላ እኔ ነገሩኝ። ምንድነው የሆነው? እሳቸው ጆሮዬ ላይ መጥተው ሊናገሩኝ ሲፈልጉ እጅግ የሚያስፈራ፣ በሕይወቴ ዘመን አይቼ የማላቅ ታላቅ ሰይፍ በእኔና በአንተ መካከል ገባ አሉ። እንዳታረገው ተጠንቀቅ፣ እኔ ባሪያዬን የምጠብቅበት መንገድ የራሴ መንገድ አለኝ አለኝና አስደነገጠኝ። ያኔ ነው ያላባኝ ያየኸኝ አሉኝ ማለት ነው። ስለዚህ አልሆነልንም፣ እኔ ማለት ያው አልታሰርንም። አገልግሎታችን ጨርሰን ወደ ማታ ጨርሰን ሰኞ ወደ ወላይታ ሄድን ማለት። ወላይታ ደግሞ ጠቅላላ በአውራጃ ደረጃ ጠረጴዛ ያዘጋጀው ትልቅ ኮንፈረንስ ነበር። በአውራጃ ደረጃ ነው የተዘጋጀው። በጣም ብዙ ህዝብ ነው የመጣው። ስለዚህ ጠረጴዛው ተቀበሉን፣ ከመጣንበት ከሾኔ ተቀበሉንና ቤተክርስቲያን ወሰዱን። ሶዶ ያለችው ቤተክርስቲያን ወሰዱን። አሁን ከዚህ በኋላ ያለው serious የሆነ ነገር ነው። እና ወሰዱንና እዛች ቤተክርስቲያን ፊት ለፊት አስቀመጡን። ወንበር ተቀመጡ አሉን። ልክ እንደተቀመጥነው ተቀመጥን። እነሱም አብረውን ተቀመጡ። ከጠረጴዛ ሰዎች መካከል አንዳቸው ሽማግሌ ወጡ ማለት ነው። ከጠረጴዛው ዋናዎቹ ወጡና እዚህ ያመጣናችሁ ምክንያት ከዛሬ ቀን ጀምሮ እናውቃለን ልታገለግሉን የመጣችሁት፣ ሆኖም ግን ታሪክ እነግራችኋለን። ይሄ ታሪክ መስማት ስላለባችሁ ነው አሉ። በቀድሞ ዘመን፣ በጃንሆይ ዘመን ማለት ነው፣ የነበረው አውራጃ ገዢ አንድ አስጨናቂ አውራጃ ገዢ ነበር። ብዙዎችንም ክርስቲያኖች አሰረ፣ አሰቃየ። ብዙም ደግሞ ጨፈጨፋቸው። ብዙ ደም ፈሰሰ። ብዙ ደም ከፈሰሰባቸው አባቶች መካከል አንዱ እስር ቤት ላይ እያሉ ደማቸው ፈሶ ሞቱ። ሲሞቱ ሰው እንዳያያቸው ተብሎ ፖሊሶች ታዘው ሌሊት መጥተው እሳቸውን አባት ወስደው ቀበሯቸው። ሲጠባበቁ የነበሩ ክርስቲያኖች ውጭ ያሉ ያልታሰሩት ደግሞ ከአሁን አሁን ይገድሏቸው ይሆናል፣ ይሞቱ ይሆናል ብለው ስላሰቡ ሳማው ሲጠባበቁ ስለነበረ የሚቀብሯትን ቦታ ሄደው አዩ። ፖሊሶችም ሄደው ቀበሩ። ትንሽም ደግሞ ይችን ነቁጥ የምታክል በድንጋይ መስቀል አድርገውባት ያቺ ስፍራ ሄዱ። ከዓመታት በኋላ ይሄ ጨካኝ አስጨናቂ የሆነ አውራጃ ገዢ በወንጀል ይከሰስና ይታሰራል። በስሩ ሌላ ሰው፣ በስሙ ሌላ ሰው ይተካል። የአውራጃ ገዢ ደግሞ የሚገርመው ነገር እግዚአብሔርን የሚፈራ ሰው ነበር። ስለዚህም ደግሞ ሲጠይቅ ሲጠይቅ ለመሆኑ እነዚህ ክርስቲያኖች ቤተክርስቲያን አላቸው ወይ፣ ቦታ አላቸው ወይ አለ። የላቸውም ተባለ። ስለዚህ እንግዳው እኔ የምመርጠውን ቦታ እንድትሰጧቸው ብሎ ያዛል። ይሄድና ይሄ ሁሉ ከልላችሁ ለእነሱ ስጧቸው ይላል። ለቤተ ክርስቲያን ይሰጣል ማለት። የቃለ ሕይወት ቤተክርስቲያን ደግሞ በዛን ጊዜ እንግዲህ ቃለ ሕይወት ይመጡና በአገር አቀፍ ደረጃ ceremonize ይደረጋል፣ ስርዓት ይደረጋል። ማለት breaking ceremony ምንድን ነው የሚባለው? አፈር የመቆፈር ስነ ስርዓት የሚካሄድበት ቀን ሆነ። የመሰረት ድንጋይ ለመጣል ስርዓት ይደረጋል። በዛን ጊዜ በዛ ዘመን የነበሩ ሰዎች እባካችሁ እኛ የምንናገረው ነገር አለን እና ፍቀዱልን ይሏቸዋል። በኋላ እንዲናገሩ ይሰጧቸዋል። እንዲህ ባለ ዘመን አባ እከሌ የሚባሉ ደማቸው የፈሰሰው እዚች ቦታ ነች፣ ለምልክትም ይሄው መስቀል አድርገንባታል። ስለዚህ እባካችሁ ፑልፒቱ እዛ እንዲሰራ ፈቃዳችሁ ይሁን ብለው የቤተክርስቲያን መሪዎችን ፈቀዱ። So የሶዶ ቤተክርስቲያን ፑልፒት በማን ደም ላይ ነው ያለው? በማን ሬሳ ላይ ነው ያለው? ደሙ በፈሰሰበት በመቃብራቸው ላይ በዚያች ቦታ ላይ ነው ያለችው የሶዶ ቤተክርስቲያን። ስለዚህ አሉ፣ እናንተ ዛሬ የምታገለግሉት አገልግሎት በነ እከሌ ደም ላይ ቆማችሁ ነው የምትናገሩት አሉ። እጅግ በጣም አያስፈራም? የትኛውም ቦታ ስቆም እኔ ልቤ ቀለጠ፣ አለቀስን ሁለታችን። ይህን ያህል ስሜታውያን ሰዎች አይደለንም። አለቀስን፣ ግን በጣም ከመጠን በላይ ነው ያለቀስኩት። ለማመን አቃተኝ። የሰማሁት፣ በጆሮ የሰማሁት ታሪክ በፍጹም ለማመን አቃተኝ። ስለዚህ የትኛውም ቦታ ስሄድ ይችን ፑልፒት፣ ይችን መድረክ በጣም ነው የማከብረው። ለምን? ሁልጊዜ ይመጣብኛል። በእሳቸው ደም ላይ ነው የቆምኩት እኔ። እሳቸው ዋጋ በከፈሉት፣ ደም ባፈሰሱት፣ በመስዋዕትነት ባለፉት ሁኔታ ላይ ነው የምቆመው። ስለዚህ ባካችሁ ፑልፒት ላይ ስትቆሙ remember፣ ብዙ ሰዎች ደማቸው ያፈሰሱበት፣ በመስዋዕትነት ያለፉበት ቦታ ላይ ነው የቆማችሁት ለማለት እፈልጋለሁ። እሱ አንዱ ነገር። ከጌታ ቃል ግን በ devotion መልክ አንድ ቃል ብቻ ላንብብ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 እንደዚህ የሚል ቃል አለ። በመካከላችሁ ሳለሁ ከክርስቶስ ኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። በመካከላችሁ ሳለሁ ከክርስቶስ ኢየሱስ በቀር፣ አስምሩበት፣ እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። Christ and the cross፣ ክርስቶስና መስቀሉ ካልሆነ በስተቀር ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። Very interesting። በጣም ትልልቅ ሀሳቦች ናቸው። እዛ ባህር የሆነ ውስጥ ላስገባቸው አልፈልግም፣ ጊዜ ዓላማዬም ስላልሆነ። ሆኖም ግን ሁለት ነገሮች ብናገር፣ በአገራችን በዓለማትም ላይ ሁለት አይነት የሐሰት ትምህርቶች አሉ። አንደኛው የሐሰት ትምህርት ምን አይነት የሐሰት ትምህርት ነው? ክርስቶስን ያለ መስቀሉ የሚሰብክ ስብከት ነው። ክርስቶስን ያለ መስቀሉ፣ መስቀል የለሽ ክርስትና፣ carefree የሆነ ክርስትና፣ መከራን accommodate የማያደርግ ክርስትና፣ ሐዘንን፣ ጭንቀትን፣ ስደትን፣ መከራን accommodate ማድረግ የማይችል ክርስትና፣ carefree የሆነ ክርስትና፣ መስቀል የለሽ ክርስትና ማለት። ይሄ ምን እንለዋለን? Prosperity gospel እንለዋለን። የብልጽግና ወንጌል እንለዋለን። የሐሰት ወንጌል የሆነ፣ ጭልጥ ያለ የሐሰት ወንጌል የሆነ፣ የክርስቶስን መስቀል nullify የሚያደርግ፣ የሚያበላሽ፣ የሚያሳንስ፣ በመስቀል ላይ የተደረገው ትልቅ ስራ አሳንሶ የሚያሳይ፣ መስቀልን ከመንገድ የሚያስወጣ አይነት እምነት ነው። ይሄ በጣም አደገኛ የሆነ ትምህርት ነው። በሀገራችን ተንሰራፍተዋል እንደምናየው። ዶክተር ማሙሻም ዘመኑን እንደው ማለት መልጦ ሲመልጥ አይቼው አላውቅም። እንዲመልጥ ምክንያት የሆነውም ይሄ ነው። በጣም ብዙ አደገኛ የሆነ ትምህርት ነው በእውነት። ሌላው የሐሰት ትምህርት፣ ሁለተኛው የሐሰት ትምህርት ደግሞ ምን አይነት ትምህርት ነው? መስቀሉ ያለ ክርስቶስ የሚሰብክ አይነት ትምህርት ነው። ይሄ አደገኛ ትምህርት ነው። ይሄ ምን እንለዋለን? Poverty gospel እንለዋለን። የድህነት ወንጌል እንለዋለን። የድህነት ወንጌል ምስኪን ሆኖ ጎስቋላ ሆኖ መኖር ልዩ የሆነ መንፈሳዊነት እስኪመስል ድረስ፣ አለመማር መንፈሳዊነት እስኪመስል ድረስ፣ ድሃ ሆኖ ምስኪን ሆኖ የወደቀ ሰው ሆኖ ምንም ነገር ውስጥ ለማግባት የማይፈልግ ሰው መሆን መንፈሳዊነት ተደርጎ የሚቆጠርበት የድህነት ወንጌል ነው። ይሄ መስቀል ላይ የተደረገው ጌታችን ኢየሱስ ክርስቶስ በትንሣኤ ያገኘውን ድል በእኛ ሕይወት ውስጥ ሊያከናውን መቻሉ deny የሚያደርግ፣ ሊፈውስ እንደሚችል፣ ሊታደግ እንደሚችል፣ ሰውን ከመሬትና ከአፈር ሊያስነሳ የሚችል ወንጌል እንደሆነ፣ ሰውን ከድህነት ሊያወጣ፣ ከጉስቁልና ሊያወጣ፣ ካለንበት ሁኔታ ሊያወጣ የሚችል ኃይል እንዳለው deny የሚያደርግ አይነት የሐሰት ትምህርት ነው። ይሄ በጣም አደገኛ የሆነ ትምህርት ነው። ኢትዮጵያ ውስጥ በደንብ የተንሰራፋበት ጊዜ ነው። አንድ ጊዜ I think ጥናት ተደርጎ ነበር። ቀጠና 2 ሙሉ ወንጌል almost 70% ያክል፣ 70% ያክል ስራ የሌለው ሰው ነበር። አውቃለሁ፣ የሀገር ሁኔታ ብዙ ችግር እንዳለ አውቃለሁ። እሱን አውቃለሁ። በዝምድና እንደሚሰራ፣ በዛ እንደሚሰራ አውቃለሁ። ብዙ ነገሮችም አሉ። እሺ፣ ስራም ሊጠፋ ይችል ይሆናል። የጠፋው ግን creativity ው ነው። አእምሯችን ነው የሞተው፣ መንፈሳችን ነው የሞተው። ስለዚህ ተመጻደቅንበት፣ ድህነታችንን ተመጻደቅንበት። ይሄ አጉል የሆነ ክርስትና ነው። ክርስቶስን የማያሳይ፣ መስቀል ብቻ የሚያሳይ፣ መከራን ብቻ ስቃይን ብቻ የሚያሳይ ክርስትና ደግሞ ይሄ poverty gospel እንለዋለን፣ የድህነት ወንጌል። ከነዚህ ሁለት መላቀቅ መቻል አለብን። ሐዋርያ ጳውሎስ ያለው ይሄ ነው። መስቀሉና ክርስቶስ ካልሆነ በስተቀር ሌላ ነገር እንዳላውቅ ቆርጬ ወጥቻለሁና። ስለዚህ የእናንተ የስብከት center of gravity መሆን ያለበት ብዬ የማስበው ክርስቶስ እና መስቀል። ከዚህ ውጭ ሌላ ሀተታ አታብዙ ማለት ነው። እነዚህን ደግሞ በተናጠል አትውሰዷቸው። You have to really strike the balance። ሁለቱ በሚዛን ጠብቃችሁ በስርዓት ሁለቱን አጣጥማችሁ ካልሄዳችሁ በስተቀር፣ ክርስቶስን ከመስቀሉ ጋር፣ መስቀሉን ከክርስቶስ ጋር ካልሆነ በስተቀር፣ አጉል በሆነ መንገድ በእነዚህ በሁለቱ መካከል dissect አድርጋችሁ መስመር አታብጁባቸው። ሊለያዩ ሊነጣጠሉ የማይችሉ በመሆናቸው ምክንያት። ይበቃል። ትናንት እንግዲህ ስናያቸው የነበሩ ሀሳቦች አሉ። የመሪ ሕይወትና አገልግሎት ብለን ነው ሰሞኑን ስንሄድበት የነበረው። አራት ክፍለ ጊዜያቶችን ተመልክተናል። የአሁኑ እንደሚበቃኝ እኔ አላቅም፣ ብቻ እሄዳለሁ። አንድ ሰሚናር ሙሉ ነው የምናየው። በተቻለኝ መጠን ልጨርስ ነው የምፈልገው። አዎ፣ በምንድን ነው ለመጀመር የምፈልገው? I think ማቴዎስ ወንጌል ምዕራፍ 13 ጻፏቸውና ማቴዎስ 3፣ ማቴዎስ 13 ላይ በጣም ሰፊ ቦታ ተሰጥቶት የምናየው የዘሪው ሊዘራ ወጣ የሚለው ምሳሌ አለ። እንደገና ማርቆስ አምን ሉቃስ ምዕራፍ 8ም ላይ ተገልጿል። ሉቃስ ምዕራፍ 8 ከቁጥር 4 ጀምሮ እንደዚህ እስከ 12 ይሁን እንደዚህ አለ። እዛ ላይ ባሉ ሀሳቦች ለማንበብ ጊዜ ስለሚያንሰኝ ነው፣ ታነቧቸዋላችሁ። ዘሪ ሊዘራ ወጣ የሚለው ሀሳብ ነው። በዛ ልጀምር። Actually ደቀ መዛሙርቱ ራሳቸው የሚገርሙ ሰዎች ናቸው በመሰረቱ። በኋላ እመጣበታለሁኝ፣ ግን በዚህ ብጀምር በጣም ጥሩ ነው። ዘሪ ሊዘራ ወጣ አለ። አንዳንዱን በመንገድ ላይ ወደቀ፣ ወፎቹም መጥተው በሉት። ሁለተኛው ደግሞ በጭንጫ ላይ ወደቀ፣ የምታውቁት ነው። ሁለተኛውም በጭንጫ ላይ ወደቀ፣ ግን አታውቁትም ደግሞ። ለምን ቢባል ብዙ የምናየው ነገር ስላለ። በጭንጫ ላይ ወደቀ፣ በደስታ የተቀበለ ይመስላል። ፀሐይ በወጣ ጊዜ ግን በዛን ጊዜ ስር ስላልነበረው ደረቀ። ሶስተኛው በእሾህ ላይ ወደቀ፣ አደገም። ፍሬ ሊያፈራ በሚገባው ወቅት ላይ እሾሁ ወጣና ምን አደረገው? አነቀው። አራተኛው ግን በመልካም ላይ ወደቀ ይልና አንዱ 30፣ አንዱ 60፣ አንድ 100 አፈራ ይላል። Very interesting። በጣም የሚገርም ሀሳቦች ናቸው። ይህ አሁን ጌታችን ኢየሱስ ክርስቶስ በባዶ ሜዳ ምሳሌ ለመስጠት ያክል ሰጥቶታል ብላችሁ ካሰባችሁ ተሳስታችኋል።
በመንገድ ዳር ላይ ወደቀ የሚለው፣ በነገራችን ላይ እንዳው ስሌት ውስጥ ስንገባ ሶስት አራተኛው በክፉ የተያዘ ዓለም ነው። በነገራችን ላይ ሶስት አራተኛው፣ three fourths፣ ሶስት አራተኛው በክፉ የተያዘ ነው። አራተኛው መሬት ብቻ ነው በመልካም ያፈራው። So it's very interesting። ያሁን በእግዚአብሔር ቤት ያሉ ሰዎች ናቸው mind you። ሶስት አራተኛው ግን በክፉ የተያዘ ነው። የሚገርመው ነገር እሱ በመልካም በመንገድ ዳር ላይ ወደቀ የሚለውን ነገር እንመልከት። እነማን ናቸው እነዚህ? ፈሪሳውያን፣ ጸሐፍትና ሰዱቃውያን። ለምን እነዚህ ሰዎች በእግዚአብሔር ቤት ተቀምጠው መሪዎች ናቸው፣ መንፈሳውያን መሪዎች ናቸው፣ አንቱ የሚባሉ ሰዎች ናቸው፣ ትልልቅ ሰዎች ናቸው፣ አገሩን የሚመሩ ሰዎች ናቸው በመንፈሳዊ ረገድ ከወሰዳችሁ። የሚገርመው ነገር ግን እነዚህ ሰዎች በጣም አስገራሚ የሆነ ነገር አላቸው በውስጣቸው። ሶስቱም የተለያዩ ናቸው። በነገራችን ላይ በታትኜ ነው የሚሄደው። ሶስቱም በልዩነት አመጣቸዋለሁ። ፈሪሳውያን እንውሰድ። የፈሪሳውያን ዋና ስንፍናቸው ምንድን ነው የነበረው ቢባል ዋና ስንፍናቸው ግብዝነት፣ hypocrisy። ዋና ችግራቸው ይሄ ነው። ያልሆኑትን መሆን፣ pretend ማድረግ፣ ማስመሰል፣ መለበጥ ይችሉበታል። መንፈሳዊ ሳይሆኑም መንፈሳዊ ነገር አስመስሎ መኖር ይችሉበታል። መንፈሳዊ ቋንቋ መናገር ይችሉበታል። Hypocrisy፣ ያልሆኑትን መሆን። In fact hypocrisy originally ፈሪሳዊ የሚለው ሐሳብ ከመጀመሪያው ጥንስስ ሐሳቡ ሲነሳ ፈሪሳዊ ማለት an actor ማለት ነው። Dramatize የሚያደርግ፣ ድራማ የሚሰራ ማለት ነው። ያልሆነውን act የሚያደርግ። ለምንድን ነው ፊልም የምንወደው? You know why? Because we like pretend የሚያደርጉ ሰዎች እንወዳለን። ያልሆኑትን ሲሆኑ ሰዎች በጣም ነው የምንወደው። Dramatize የሚያደርጉ ሰባኪዎች ለምንድን ነው የምትወዱት? I know የሚያንጫጩ ሰዎች ቢመጡ ደስ ይላችሁ ነበር። I can assure you ሆይ የሚያሰኟችሁ፣ እልል የሚያሰኟችሁ፣ ከመሬት የሚያስነሷችሁ ሰዎች፣ ትንቢት እንደሚናገሩ የሚነሰንሱላችሁ ሰዎች ቢመጡ I can assure ትወዷቸዋላችሁ። አውቃለሁ። You don't like us. Why? We cannot act. እኛ dramatize ማድረግ አንችልበትም። አልተማርኩትም እንደዚህ ክርስቶስን። We like dramatize የሚያደርጉ፣ ድራማ የሚሰሩ፣ act የሚያደርጉ፣ pulpit ኡ አጣቦ የሚኖሩ ሰዎችን ትወዳላችሁ አውቃለሁ። ስለዚህ ፈሪሳዊ ማለት an actor ማለት ነው። ያልሆነውን act የሚያደርግ ማለት ነው። ሁለት ስንፍና አላቸው። I think branch out የሚያደርጉ ሁለት ስንፍናዎች አላቸው። አንዱ ስንፍናቸው ምንድን ነው? የሰው approval ፈላጊዎች ናቸው። የሰው approval ፈላጊዎች ናቸው። ሰው እንዲያጨበጭብላቸው ይፈልጋሉ። ሆይ እንዲልላቸው ይፈልጋሉ። እንዲያመሰግናቸው ይፈልጋሉ። ካልተመሰገኑ ያኮርፋሉ። ስማቸው ልዩ በሆነ መንገድ ካልተነገረላቸው በስተቀር ያኮርፋሉ። በስነ ስርዓት ያኮርፋሉ። በደንብ ነው የሚያኮርፉት። ስለዚህ ፈሪሳውያን አንዱ ችግራቸው ምንድን ነው? የሰው approval ፈላጊዎች ናቸው። ጭብጨባ ፈላጊዎች፣ ቦታ ፈላጊዎች ናቸው። ሁለተኛው የራሳቸው approval ም ፈላጊዎች ናቸው። የራሳቸው ማጽደቅም ፈላጊዎች ናቸው። መስተዋት ላይ ይገጠገጥና ራሱን እያየ አንድ ፈሪሳዊ ምን ይላል ለራሱ? ማን እንዳንተ ሰባኪ ይለዋል። መስተዋት ራሱን እያየ ራሱን ያመጻድቅና ራሱን ያንቆላጵስና ምን ያደርገዋል? ምን ይለዋል? እንዳንተ የመሰለ ሰባኪ፣ እንዳንተ የመሰለ መሪ ማን አለ በአገሪቱ ይለዋል። እንዲህ አይነት ስንፍና ያላቸው ሰዎች ናቸው። ሁለተኛዎቹ ሰዱቃውያን። የሰዱቃውያን ችግር በፍጹም ሌላ ነው። አንደኛ እንዳውም ጌታችን ኢየሱስ ክርስቶስ ሲነጋገር፣ ከእነሱ ጋር ሲነታረክ፣ argument ሲፈጥር ሰዱቃውያን deliberately ignore አድርጓቸዋል፣ ፈጽሞ ረግጧቸዋል። ከእነሱ ጋር ሲነጋገር አታዩም። ከማን ጋር ነው የሚነጋገረው? At least ትንሽ መንፈሳዊነት የነበራቸው ከፈሪሳውያን ጋርና ከጸሐፍት ጋር ካልሆነ በስተቀር ከሌሎቹ ከነዚህ ከሰዱቃውያን ጋር ሲነጋገር አታዩም። You know why? ሐዋርያ ጳውሎስም ብሎታል። ሐዋርያ ጳውሎስ ምን ይላቸዋል? ሰዱቃውያን በመንፈስ ቅዱስ ስራ አያምኑም። አንድ፣ ሁለተኛ በመላእክት አያምኑም። ሶስተኛ በትንሣኤ ሙታን አያምኑም። እነዚህ core የሆኑ የክርስትና እምነቶች አያምኑም። ታዲያ ምንድን ናቸው እነዚህ ሰዎች? ኦ እነዚህ ሰዎች የፖለቲካ ብልት ብልቱ የሚያውቁ ሰዎች ናቸው። Power hungry የሆኑ ሰዎች ናቸው። ስልጣንና ኃይል ከመጠን በላይ የሚቋምጡ ሰዎች ናቸው። የዘረኝነት ከመጣ ስለ ዘራቸው፣ ስለ ብሔራቸው፣ ስለ ቋንቋቸው ሽንጣቸውን ገትረው የሚሟገቱ ሰዎች እነሱ ናቸው።
In fact የሚገርማችሁ ነገር ከሮማውያን ቀጥሎ እስራኤላውያን አንቀጥቅጦ የገዙ ሰዎች እነዚህ ሰዎች ናቸው። ሰው ስልጣን ፈላጊ ናቸው፣ ወንበር ፈላጊ ናቸው፣ ሹመት ፈላጊ ናቸው። ካልተሾሙ አገር ያጠፋሉ። ሶስተኛዎቹ ጸሐፍት። ጸሐፍት እንደምታስቡት ራሱ ቋንቋውም እንደሚናገር ጸሐፊ ማለት አይደለም። ጸሐፍት ማለት no, no, no፣ አሳነሳችሁት በጣም። ጸሐፍት ማለት በዘመኑ የነበሩት ታላላቅ ምሁራን ማለት ነው። ትልልቅ አእምሮ ያላቸው intelligentsia፣ በዘመኑ የነበሩት የምሁራን ስብስብ ማለት ነው። ጸሐፍት ማለት መጽሐፍትን አገላብጠው መተርጎም የሚችሉ አስገራሚ የሆነ ድንቅ የሆነ አእምሮ ያላቸው ሰዎች ናቸው። የእነዚህ ሰዎች ስንፍና ምንድን ነው የነበረው? የጸሐፍት intellectual pride ነበራቸው። ምሁራን በመሆናቸው ትዕቢት ወጥሮ የያዛቸው ሰዎች ናቸው። እንዳውም ጌታ ራሱም ተናገረ። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እዩት። ዮሐንስ 5:39 ላይ እናንተ መጽሐፍትን ትመረምራላችሁ፣ መልካምም አደርጋችኋል፣ መጽሐፍትም ሁሉ ስለ እኔ ይናገራሉ፣ እናንተ ግን በእኔ ልታምኑ አልቻላችሁም አላቸው። ፊታቸው ላይ ተገጥቅጠው ቆሞ እያለ መጽሐፍትን ሁሉ እያገላበጡ አእምሯቸው እጅግ የጠለቀ ሆኖ እያለ የመጽሐፍቱ እምብርት የሆነው ጌታ ሊያዩት አልፈለጉም፣ ሊያምኑበትም አልፈለጉም። You can imagine. Intellectual pride፣ ትዕቢት፣ የትምህርታቸው የእውቀታቸው መጠን ጌታን እንዳያዩ ሸፈነባቸው። ስለዚህ እኔ ጌታችን ኢየሱስ ክርስቶስ ያለው ነገር ልበለውና ከዛ በኋላ እኔ የምለውን ደግሞ እላለሁ። ሐዋርያ ጳውሎስ እንዳለው ጌታ አለ እንጂ እኔ አላልኩም፣ እኔ አልኩ እንጂ ጌታ አላለም እንዳለው አይነት ማለት እንደሱ። ከፈሪሳውያን እርሾ ተጠበቁ ነው ያለው ጌታ። ይህንን አጸናለሁ እንዳለ። ሆኖም ግን እኔ ደግሞ ከሰዱቃውያን እርሾም ተጠበቁ እላችኋለሁ። ከዘረኝነት መንፈስም ተጠበቁ እላችኋለሁ። ከብሔረኝነት ጠባብ ከሆነ አመለካከት ተፈወሱ እላችኋለሁ። ከዛ ውጡ እላችኋለሁ። I challenge you፣ እናንተ አገልጋዮች ሆናችሁ ከዘራችሁ ጋር ከሚስማማችሁ ጋር ብቻ የምታመልኩ ከሆነ፣ የምታገለግሉ ከሆነ፣ የምትቀባበሉ ከሆነ፣ ከዘራችሁ ያልሆነውን ሰው የምትጋፉ ከሆነ፣ የምትጠሉ ከሆነ፣ ጥላቻ ካላችሁ I can assure you ለአገልግሎት አትበቁም በምንም ታምር። በዚህ ጠባብ ልብ ጌታን ማገልገል አትችሉም። በዚህ ትንሽ ቤቴ፣ ማለት ትንሽ ነች የኔ፣ ይሄን ያክል ትልቅ ሰፊ ቤተሰብ አይደለም። አሁን ስምንት ሰዎች ነን። አራት ሆነን ወጥተን ስምንት ነን። አሁን ሶስት ልጆች አሉኝ። የልጄ ባል አለ። ስለዚህ ስምንት ሰዎች ሆነናል። በዚች ቁንጣር በምታክል ቤተሰብ 100% ሙሉ በሙሉ አማራ አለ፣ ሙሉ በሙሉ ኦሮሞ አለ፣ 100% ኦሮሞ አለ፣ 100% ጉራጌ አለ፣ ሙሉ በሙሉ ደግሞ ከትግራይ አለ። አራት ብሔር በአንዲት ነቁጥ በምታክል በእኔ ቤተሰብ። ልቤን ባጠብ ኖሮ ይሄን ማድረግ እችል ነበር? አይሆን አይደል? የእግዚአብሔር መንግስት እንደዚህ ነው መሆን ያለበት። እንደዚህ ነው ውበቱ ልናየው የምንችለው። It is in diversity። ልዩ ልዩ መሆናችን ማየት ካልቻል፣ መቀበል ካልቻል፣ ልባችን ካልሰፋ፣ ሌላውን accommodate ማድረግ የማይችል ነገር ከሆነ አገልግሎታችን፣ then you're lost። ታዲያ ምን በፈሪሳዊነት ብቻ ሳይሆን በሰዱቃውያን እርሾም ተይዛችኋል ማለት። እሱ ብቻ ሳይሆን ደግሞ ወንበር ፍለጋ፣ ሹመት ፍለጋ፣ ፓስተር ለመባል የማናደርገው ትግል የለም። እኔ በጣም የሚገርመኝ ነገር ይሄ ነው። ሰዎች ራሳቸውን ሲሾሙ ይገርመኛል። እኔ ፓስተር ለመባል እኔ ምን ያህል ዓመት እንደወሰደብኝ ታውቃላችሁ? Accept ለማድረግ፣ ለመቀበል 20 ዓመታት ወስዶብኛል። I never accepted it። ሰዎች ይሉ ይሆናል፣ ይናገሩ ይሆናል። I don't really care። Title ኡ አይደለም ለእኔ ቁም ነገሩ፣ በእኔ ውስጥ ያለው ጸጋ መገለጡ ነው እኔ እርግጠኛ መሆን የምፈልገው። 20 ዓመት ነው የወሰደብኝ ለመቀበል ማለት። ራሳችን መሾም ብንፈልግ አንዳንዶቻችን እኮ ብዙ ነገር ማለት እንችል ነበር። Really በእውነት ብዙ ነገር መቀለም እኮ እንችል ነበር። ጀሌ ፈላጊ የምንሆን ኖሮ ተከታይ እኮ በጣም ብዙ ህዝብ ማፍራት እንችል ነበር። በጣም ቀላል፣ very easy። ስለዚህ አንዱ መንገድ ዳር ላይ ወደቁ የተባሉት ፈሪሳውያን፣ ጸሐፍትና ሰዱቃውያን ናቸው። እየሰሙት፣ ቁጭ ብለው እየሰሙት twisted በሆነ አእምሮ፣ በተጠመዘዘ አእምሮ ይሰሙትና እዛው ቁጭ ብለው እያሉ ሊገድሉትም ይማከሩ ነበረ ይላል። አስገራሚ ነገር ነው ይሄ። ወፎች መጥተው በሉት እንደተባለ ሰይጣን መጥቶ twist ያደርገዋል፣ አእምሯቸው ይጠመዝዘዋል። ሁለተኛው በጭንጫ ላይ ወደቀ የተባለው፣ በሆታ የተቀበለ፣ በደስታ የተቀበለ ነው የሚመስለው የተባለው the crowd፣ ህዝቡ ነው። እንጀራ ፈላጊ፣ ተአምር ፈላጊ፣ ድንቅና ተአምራትን ስላየ ግርግር የሚያበዛ፣ ሆታና ጭብጨባ ያበዛ፣ እንዳውም ጌታ ሲመጣ ሆሳዕና ብሎ የዘመረ፣ በእግዚአብሔር ስም የሚመጣ የተባረከ ነው የተባለ ያ ህዝብ፣ ያው ህዝብ ፀሐይ ሲወጣ፣ መከራ ሲመጣ፣ ጌታ ሊሰቀል በቀረበበት ጊዜ በዛው አፋቸው፣ ሆሳዕና ባሉበት አፋቸው፣ በዘመሩበት አፋቸው፣ በዛው አፋቸው ስቀለው፣ ስቀለው፣ ስቀለው ያሉትም እነሱ ናቸው። ሶስተኛዎቹ በእሾህ ላይ ወደቀ የተባለው አደገም፣ ፍሬ ሊያፈራ በቀረበበት ወቅት ላይ ግን ፍሬ ማፍራት ተሳነው። Season ኑ ሲመጣ እሾህ ወጥቶ አነቀው የተባለው እነማን ናቸው? የጌታ ኢየሱስ ክርስቶስ ቤተሰቦች ናቸው። In fact, these are the most dangerous people። አደገኛ የሆኑ በእግዚአብሔር ቤት ካሉ ሰዎች ካሉ ሶስተኛዎቹ ናቸው። Justify አደርገዋለሁ፣ በኋላ እመጣበታለሁ። እነዚህ ሰዎች mind you ካለ ማርያምና ካለ ዮሴፍ በስተቀር ወንድሞቹ በእርሱ አላመኑበትም፣ አላመኑበት። ከትንሣኤ በኋላ ነው ወደ ጌታ የመጡት። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደምናየው ያዕቆብን በግሉ ተገናኘው፣ personally ተገናኘው፣ ተለወጠ። ወንድሙም ደግሞ ሌላው ይሁዳ ደግሞ ተለወጠ። ከዛ ሌሎችም ተለወጡ። እንደዚህ እህቶችም ወንድሞችም በኋላ ነው ወደ ጌታ የመጡት። አምላክ ሰው ሲሆን ለመጀመሪያ ጊዜ የታደለ ቤተሰብ፣ በዓይናቸው ያዩ፣ አብሯቸው ሲወለድ፣ አብሯቸው ሲያድግ፣ አብሯቸው በዚያ ቤት ላይ የተወሰኑ ዓመታት በሚኖሩበት ሰዓት በዓይናቸው ለማየት ምስክር የሆኑ ሰዎች እያሉ፣ እዳሎት ያገኙ ሰዎች ሆነው እያሉ ተላመዱት እና ናቁት እና ምናምንቴ ያደረጉት። አንድ ጊዜ እንዳውም እናታቸውን አማላጅ አድርገው እንዴት አድርገው፣ እሷ ወዳ አይመስለኝም፣ ልቧ እየተናጠ ነው የሄደችው። እናታቸውን ይዘው ሄዱ። ጌታ ያስተምር ነበር እንደዚህ እና አንድ መልእክተኛ መጣና እናትህና ወንድሞችና እህቶች ሊያዩ መጥተዋል አለው ማለት ነው። እና አወቀ። ያ የመጡበት መንፈስ ገባው። ሊሉት የፈለጉት ነገር ምንድን ነው? እነዚህ ፈሪሳውያንና ጸሐፍት፣ ከሱ በፊት የነበረውን context ካያችሁ ይሄ ነው የሚለው። ፈሪሳውያን ጸሐፍትና ሰዱቃውያን ሊገድሉ already አስበዋል። እኛንም ሊገድሉ ነው። ስለዚህ እኛ ከአንተ ጋር አንቆምም እና አርፈህ ተቀመጥ ሊሉት ነው የመጡት። ይህን አወቀና ጌታ ምን አለ? ወንድሞቼስ፣ እህቶቼስ፣ አባቶቼስ፣ እናቶቼስ የጌታን ቃል ሰምተው የሚታዘዙት እነዚህ ናቸው። አልወጣም። He ignored them። አደገኞቹ እነዚህ ናቸው። ተላመዱት ጌታን ማለት። ጌታን መልመድ እንዴት አደገኛ ነው። በእግዚአብሔር ቤት 50 ዓመት 60 ዓመት ኖሬያለሁ ማለት እንዴት አደገኛ፣ 30 40 ዓመት ኖሬያለሁ ማለት እንዴት አደገኛ ነው። መላመድ በጣም ቀላል አይደለም። ስለዚህ ሶስተኛዎቹ እነሱ ናቸው። አራተኛው መሬት በመልካም መሬት ወደቀ የተባለው 12 ደቀ መዛሙርት ናቸው። አንዱ ያው ይሁዳ አስቆሮቱ ሄደዋል ብያለሁ፣ ግን በኋላ 12ኛ ተክተዋል። 12 ደቀ መዛሙርት ናቸው። አጀማመራቸው ትንሽ ነው። በ30 ነው የጀመሩት። In fact የሚገርማችሁ ብጠይቃችሁ፣ አሁን የወንጌል አገልጋዮች ናቸው፣ ሰባኪዎች ናቸው፣ ፓስተሮች ናቸው አውቃለሁ። ግን ብጠይቃችሁ፣ ስነ መለኮት ብጠይቃችሁ፣ if I ask you the theology, I don't think ማንኛችሁ የምትመልሱልኝ አይመስለኝም። ደቀ መዛሙርት መቼ ነው ጌታን የተቀበሉ ብላችሁ የትኛው ቦታ ላይ pinpoint ታደርጋላችሁ? አትጠቁሙኝም። በምንም ታምር ልታውቁ አትችሉም። ማንም theologian ይሄን explain ሊያደርግ አይችልም። በቴዎሎጂ ዓለም ነው ያለፍኩት። እኔ ረዥም ዓመታት ነው ያጠናሁት። ረዥም ዓመታት I've gone through it. You cannot pinpoint። ምክንያቱም እድገታቸው በጣም አዝጋሚ የሆነ እድገት ነው። ለውጣቸው አዝጋሚ ነው። Radical አልነበረም። እንደ ሐዋርያ ጳውሎስ አይነት ለውጥ አይደለም አለዋወጣቸው። በጣም በቀስታ ከ30 ወደ 60፣ ከ60 ወደ 100፣ ግን ዓለምን የሚገለብጥ መጨረሻ ላይ ግን አስደናቂ የሆነ ጸጋ ያላቸው ሰዎች ሆነው የተገለጡት 12 ደቀ መዛሙርት ናቸው። So ultimately አራተኛው ጋር ለመድረስ ነው ዓላማችን ማለት።
እሱን ካልኩኝ ለመግቢያ ያክል ይበቃናል። እኔ በዘመናት መካከል ያየኋቸው መሪዎች እንግዲህ በቃ ጥሪዬም አገልግሎቴም ይሄ ስለሆነ ፓስተሮችና በመሪዎች ላይ ነው የማገለግለው። ይሄ ስለሆነም በዘመናት መካከል ያየኋቸው መሪዎች አራት አይነት መሪዎች አሉ። እነዚህን ቀስ ብለን እናያቸው እና አብራችሁኝ ተጓዙ ማለት ከዚህ በኋላ በትልቅ ማስተዋል አብራችሁኝ እንድትጓዙ ላሳስባችሁ እፈልጋለሁ። የመጀመሪያዎች መሪዎች unconscious incompetent የምላቸው መሪዎች ናቸው። Leaders, unconscious incompetent leaders የምላቸው ያልበቁ፣ አለመብቃታቸውን ደግሞ የማያውቁ መሪዎች አሉ። ያልበቁ ናቸው። ክፋታቸው አለመብቃታቸው አይደለም፣ ክፋቱ አለማወቃቸው። ያልበቁ ግን መብቃታቸውን ደግሞ የማያውቁ መሪዎች ናቸው። ቶሎ ቶሎ ብዬ strength ኣቸውን ብናገር፣ ብርታታቸው መጀመሪያ እናያለን፣ ከዛ ስንፍናቸውን እናያለን። በእያንዳንዱ ካለ አራተኛው በስተቀር። የመጀመሪያው እነዚህ ሰዎች አንዱ በጣም የሚያስገርመው ነገር dynamic የሆነ force አላቸው። ጉልበታቸው የማይመጠን ጉልበት ያላቸው ሰዎች ናቸው። ዘምረው አይደክሙ፣ አገልግለው አይደክሙ፣ ተናግሮ አይደክሙ፣ ተሰብስበው አይደክሙ፣ ኮሚቴ ስብሰባ አይደክሙ። ምን ልበላቸው የማያረጉት ነገር የለም። Dynamic የሆነ force አላቸው። እኔ ከየት እንደሚያመጡት በጣም ነው የሚያስገርመው። ከመጠን በላይ ደግሞ ቀናተኞች ናቸው። ማን እንደነሱ በእግዚአብሔር ቤት ቀናተኛ? ማን እንደነሱ በእግዚአብሔር ቤት ተሟጋች? ስለ እግዚአብሔር ስራ የሚገደው ማን አለ? ስለ ነፍሳት የሚገደው ማን አለ? ስለ እግዚአብሔር ቤት አሰራር የሚገደው ማን? በጣም ከመጠን በላይ zealous ናቸው፣ ቀናተኞች ናቸው። ግን ተፈትኖ የሚወጣ ቅናት አይደለም። ሌላው በጣም የሚገርመው ነገር በአንድ ጊዜ ብዙ ነገር ማሰብ፣ ብዙ ነገር ማቀድ፣ ብዙ ነገር መመኘት ይቀናቸዋል። ወደ ቤተ ክርስቲያን ያመጡና ለምሳሌ ፕላን ያደርጉና ይህን አይነት እንትን ለማድረግ አስበናል ይላሉ። አሁን በዚህ ሳምንት፣ የሚቀጥለው ሳምንት ደግሞ ፕላናቸው ይሄ ትተው ሌላ ደግሞ ፕላን ያመጣሉ። እና I don't know ሀሳቡ ከየት generate እንደሚያደርጉት አላውቅም። ብቻ ሀሳብ ማመንጨት ይቀናቸዋል። ሀሳቦችን ማወራጨት ይቀናቸዋል። ብዙ ፕላን ያወጣሉ፣ ግን ደግሞ የሚሰራ አይነት ፕላን አይደለም። ሌላው ከመጠን በላይ ደፋሮች ናቸው። ከመጠን በላይ፣ በተለይ ደግሞ በአመራር ላይ፣ በተለይ በቦታው በተቀመጡ position ላይ በተቀመጡ አመራር ላይ ጨካኞች ናቸው። ስለዚህም ደግሞ በጣም ብዙ ጭንቅ የሚያመጡ፣ በአገልጋዮች ላይ፣ በቤተክርስቲያን ላይ ጭንቅ የሚያመጡ ሰዎች ናቸው። And they are bold። ከመጠን በላይ ደፋሮች ከመሆናቸው የተነሳ በንግግራቸው እንኳን ጸጋ የለውም፣ ለዛ የለውም። ስለዚህም ደግሞ ብዙ ችግር በቤተክርስቲያን ላይ የሚያመጡ ሰዎች ናቸው። ሌላው ልናገር የምፈልገው ነገር እነዚህ ሰዎች እንደምን አድርጌ ልመስላቸው እችላለሁኝ? መዝሙር 127 ላይ፣ መዝሙር 127፣ አዎ፣ መዝሙር 127 ቁጥር 3 እስከ 5 እንዳሉት ልጆች የእግዚአብሔር ስጦታ ናቸው ካለ በኋላ ጎልማሶችም፣ እዛ ላይ ነው የምፈልገው ያለሁት፣ ጎልማሶችም በኃያሉ እጅ እንዳሉ ፍላጾች ናቸው ይላል። ማለት የኃያሉ እጅ በጥበብ ከያዛቸው ትልቅ ስራ መስራት የሚችሉ፣ የኃያሉ እጅ ጥበብ በጎደለው መንገድ ግን እነሱን ሊገፋ ከጀመረ፣ እነሱን ሊያስጠፋ ከጀመረ ግን አደጋ ሊፈጥሩ የሚችሉ፣ ቤተክርስቲያን ሊከፍሉ የሚችሉ ሰዎች ናቸው። ስለዚህ determine የሚያደርገው የኃያሉ እጅ በጥበብ መያዝ አለመያዝ ጉዳይ ነው ማለት። ድካማቸው ብንመለከት ጥሩ ነው። አንዱ ድካማቸው በጣም ደስ የሚለው ነገር ከመጠን በላይ ደፋሮች ስለሆኑ በቤተ ክርስቲያን ላይ ጭንቅንቆሽ ያመጣል። አላስፈላጊ የሆነ ጭንቅንቆሽ የመሪዎች ልብ እንዲታመስ ያደርጋሉ። የምእመን ልብ እንዲታመስ ያደርጋሉ። ከዚህ የተነሳ ቤተክርስቲያን almost በቃ ምን ልበላችሁ ጭንቅንቆሽ ያመጣሉ ቤተክርስቲያን። ሌላ በጣም ደስ የማይለው ነገር እነዚህ ሰዎች they assume they know፣ እንደሚያውቁ ይመስላቸዋል። ይመስላቸዋል ነው ያልኩት፣ ያውቃሉ አላልኩም። They assume they know። ዶክተር ብሌር የኔ mentor የነበሩ ሰው አንድ ጊዜ ምሳ እየበላን እየተጫወትን እያለን በጨዋታችን መሃል አንድ ትልቅ ነገር አነሱ። ምን አሉ? "Assumption is the lowest level of knowledge" አሉ። Assume የሚያደርግ ሰው፣ እንደሚያውቅ የሚመስለው ሰው የእሱ እውቀት የመጨረሻ ዝቃጭ የሆነ እውቀት ነው። Don't assume as if you know። ስብከት ስትሰሙ፣ ቁጭ ብላችሁ ስትሰሙ፣ አገልግሎት ስትሰሙ፣ የሆነ ነገር ስትሰሙ don't assume። በራሳችሁ መነጽር ወደ እግዚአብሔር ቃል ማንበባችሁን you cannot read into the Bible, you can only read the Bible። ወደ እግዚአብሔር ቃል አይነበብለትም። በራሳችሁ መነጽር ማንበብ አትችሉም። You just have to be humble enough። በዚህ ቃል ስር፣ ስልጣን ስር ተቀምጣችሁ ነው መስማት ያለባችሁ። ስበኩም አትስበኩ it doesn't matter። ሌላ ሰው ሰበከ እኛ ነን እናንበበው it doesn't matter። በትልቅ ፍርሃት፣ በትልቅ መንቀጥቀጥ በእግዚአብሔር ቃል ስልጣን ስር ተቀምጠን ነው መስማት ያለብን። I cannot assume that I know። እኔ ነግራችኋለሁ፣ እንደ እብድ ነው የምሆነው ብያችኋለሁ። የእግዚአብሔር ቃል መገለጽ ሲመጣልኝ እንደ ሌላ ሰው ነው። ስሜታዊ አይደለሁም ብያችኋለሁ። I'm introvert። ይሄን ያክል ምንም በምንም ነገር አይወስደኝም። እኔ በስሜታዊነት የሚሄድ ሰው አይደለሁም። ግን የእግዚአብሔር ቃል መገለጽ ሲመጣ ግን በፍጹም ሌላ ነገር ነው የሚያደርገኝ። ስለዚህ ምን ለማለት ነው? እነዚህ ሰዎች they assume ነው፣ እንደሚያውቁ ነው የሚመስሉት እና ግን በጣም አስጨናቂ ነገር ነው። ሌላው ከዚህ የተነሳ የሚገርመው ነገር ሁልጊዜ reject የሚያደርጉት፣ የሚጋፉት ነገር አለ። ምክርን ለመስማት አይፈልጉም። የሰው ሀሳብ ለመስማት አይፈልጉም። እናም ደግሞ የሰዎችን idea፣ የሰዎችን አስተሳሰብ ለመቀበል የሚፈልጉበት ልብ የላቸው። ከሁሉ በላይ ደግሞ የሚገርመው ነገር በቤተክርስቲያን ላይ በተቀመጡ ሰዎች ላይ ከፍተኛ የሆነ ጥላቻ አላቸው። I don't know why። ከፍተኛ የሆነ ግፊያ የሚያመጡ ሰዎች ካሉ እነዚህ ሰዎች ናቸው። ስለዚህ ብዙ ጊዜ የሚጋፋ መንፈስ ያላቸው ሰዎች ናቸው። ሌላው በጣም የሚገርመው ነገር አብዛኛው ዘመናቸው የምታዩት ቤተክርስቲያን የሚከፍል እና ቤተክርስቲያን የሚያፈርስ ነገር ሲያደርጉ ነው የምታዩዋቸው። ይሄ በጣም ትልቅ አደጋ ሊያመጣ የሚችል ነገር ነው። ሌላው ነገር ደግሞ የሚገርመው ነገር untimely የሆነ ዋጋ፣ አላስፈላጊ የሆነ ዋጋ እየከፈሉ የሚኖሩ ሰዎች ናቸው። በዚህ ቤት ላይ እንደገባች ዝንብ አድርገን እንውሰደው። ሁሉ የሚያዋጣ ይመስላታል። መስተዋት ስላለ ሄዳ ትጋጫለች፣ እዚህም ሄዳ ትጋጫለች፣ እዚህም ሄዳ ትጋጫለች። ልክ እንደሱ ጠባሳቸው ብዙ ነው እና ከሁሉ ሰው ጋር ያጋጫቸዋል። ከምእመን ጋር ያጋጫቸዋል፣ ከአገልጋዮች ጋር፣ ከቤተክርስቲያን ጋር የሚያጋጫቸው ብዙ ነገር ስላለ። ሁለተኛዎቹ አይነት መሪዎች ያልበቁ፣ አሁንም ያልበቁ ናቸው። አለመብቃታቸውን የሚያውቁ ሰዎች ናቸው። ከመጀመሪያው ይለያሉ። የማይበቁ መሪዎች ናቸው። አለመብቃታቸውን ግን የሚያውቁ መሪዎች ናቸው። መጀመሪያ ብርታታቸውን እንመልከት። አንደኛው ብርታታቸው ከመጠን በላይ በትምህርተ ጥቅስ አስገቡልኝ ትሁቶች ናቸው። በትምህርተ ጥቅስ አስገቡልኝ ያልኳችሁ ተፈትኖ የወጣ ትህትና ስላልሆነ፣ በመከራ የተቀመመ ትህትና ስላልሆነ፣ አልችልም፣ አላቅም፣ አልረባም ከሚል አስተሳሰብ የመጣ ትህትና ስለሆነ አጉል ትህትና ነው። ግን በጣም humble ናቸው። ከመጠን በላይ ትሁቶች፣ በጣም ለስላሴ ናቸው፣ ምቹ ናቸው። ከማንም ሰው ጋር ለመስራት የሚችሉ ሰዎች ናቸው። የሚገርመው እሱ ነው። ሌላው ሁልጊዜ ለመማር ፈቃደኞች ናቸው። ለማወቅ ፈቃደኞች ናቸው። ለመስማትም ፈቃደኞች ናቸው። የሚገርመው ነገር ይሄ ነው። ሁለተኛዎቹ። ሶስተኛው ለሌሎች ምክር ምንም ጊዜም ቢሆን የተከፈተ ልብ አላቸው። ሕፃን ልጅ ይምከራቸው፣ ወጣት ይምከራቸው፣ ሽማግሌ ይምከራቸው፣ ለማንም ሰው የሚገርመው ነገር ምክርን ለመስማት ወደኋላ የሚሉ ሰዎች አይደሉም። አራተኛው ነገር የምታዩት ነገር በእነዚህ ሰዎች ውስጥ የፉክክር መንፈስ፣ የውድድር መንፈስ አታዩባቸውም ጨርሶ። ወንበር ፍለጋ፣ ሹመት ፍለጋ፣ title ፍለጋ የሚሮጡ አይነት ሰዎች አይደሉም። እንዳውም ከነጭራሹ እነዚህ ሰዎች እንዳውም ከነጭራሹ ለስልጣንና ለኃይል ምንም appetite የላቸው። ምንም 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 አይነት appetite የሌላቸው ሰዎች እነዚህ ሰዎች ናቸው። ሁልጊዜ ዘመናቸውን የሚያሳልፉት አንዱ ክፋታቸው ድካማቸው ላይ እንሄድና ድካማቸው ጋር እንሄድና አንዱ ድካማቸው ምንድን ነው ቢባል ዘመናቸው በሙሉ አለመቻላቸውን፣ የማይረቡ መሆናቸውን በማሰብ ዘመናቸውን የሚያሳልፉ ሰዎች ናቸው።
እንዳውም እኔ ሳስብ ምድረ በዳ ላይ እንደጠፉት፣ በማጉረምረም ምድረ በዳ ላይ እንደጠፉ ሰዎች ከእነሱ መካከል ይሆኑ ነበረ ብዬ ነው የማስበው። መጥፋት ያለባቸው ሰዎች ናቸው እነዚህ። ዘመናቸው በሙሉ በማጉረምረም፣ በማቆዘምዘም፣ በ self pity የጠፉ ሰዎች ናቸው እና በጣም ደስ አይልም። በጣም የሚያስገርመው ነገር ቤተክርስቲያን የሚያስጨንቁ ሰዎች ካሉ ደግሞ እነዚህ ሰዎች ናቸው። ቤተክርስቲያን ሄዳ ምን ትላቸዋለች? ይህን አገልግሎት እንድታገለግል እንፈልጋለን ይሏቸዋል። የሚገርመው ነገር እነዚህ ሰዎች immediately የሚሉት ነገር እኔ ከኔ የበለጠ እነ እከሌ እያሉ አልችልም፣ ላደርገው አልችልም፣ ይህንን ቦታ በፍጹም ለእኔ አይገባም ብለው ቤተክርስቲያን የሚያስጨንቁ ሰዎች ካሉ እነዚህ ሰዎች ናቸው። በጣም ደስ አይልም። ሌላው በጣም ደስ የማይለው ነገር ምንድን ነው? በውስጣቸው ያለው ተፈጥሯዊ ስጦታም ይሁን የተፈጥሮ ስጦታም ይሁን ወይም የጸጋ ስጦታ ማስተዋል የተሳናቸው ሰዎች ናቸው። They don't know it። ሰው ያውቀዋል፣ ህዝብ ያየዋል፣ ቤተክርስቲያን ታየዋለች። ግን ውስጣቸው ያለው የተፈጥሮ ስጦታ፣ genius የሆነ ውስጣቸው ያለው እውቀት፣ የማይመጠን እውቀት እያላቸው የሚገርመው ተዳፍኖ ይቀራል። የጸጋ ስጦታቸውንም አያውቁም። እግዚአብሔር የሰጣቸው የጸጋ ስጦታም አያውቁም። እነዚህ ሰዎች አያዩትም እና አይናቸው የተደፈነ ነው። ከዚህ የተነሳ በግላቸው ለማደግ፣ ቅድም ፓስተር ሲለው የነበረ፣ በግላቸው ለማደግ በዓመታት መካከል ፕላን ሲያደርጉ አታያቸው። ዓመት መጣ ዓመት ሄደ ለእነሱ ጉዳያቸው አይደለም። ጳጉሜ መጣ ሰው ሁሉ ጾምና ጸሎት ሲል እነሱ ጾምና ጸሎት የሚይዙ ሰዎች አይነት አይደሉም። ምክንያቱም ለውጥ እንደሌለው ነው የሚያስቡት። ለመለወጥ ፕላን አያደርጉም። ለማደግ ፕላን አያደርጉም። ራእያቸውን sharpen ለማድረግ ምንም አይነት ፕላን የላቸውም። ስለዚህ በጣም የሚያሳስቡ ሰዎች ናቸው። ሌላው ግን ካይሮስ፣ ካይሮስ ማለት ሰዓት፣ አንዱ ሰዓት ነው ለምሳሌ። ሌላው ግን ካይሮስ ማለት እዳሎት ማለት ነው። Opportunity, opportune time ማለት ነው። አስገራሚ የሆነ የእግዚአብሔር ወቅት ከእጃቸው የሚያመልጥባቸው ሰዎች እነዚህ ሰዎች ናቸው። ወርቃማ የሆነ ዓመታት ከእጃቸው ያመልጣል። እግዚአብሔር በእነሱ ሊሰራ ሊጠቀምባቸው የሚችላቸውን ዓመታት ከእጃቸው ያመልጣል፣ ዘመናቸው ያልፋል እና ተንከላውሶ እንደ ሸማኔ መወርወሪያ እድሜያቸው ያልፋል። በጣም ደስ የማይለው ነገር ደግሞ ኃጢአት ሲደረግ፣ በደል ሲደረግ እውነትን መሸቃቀጥ የሚቀናቸው እነዚህ ሰዎች ናቸው። ኃጢአት እያዩ፣ በደል እያዩ፣ አመፅ እያዩ challenge ማድረግ የማይችሉ፣ ጉልበቱ የሌላቸው፣ courage የሌላቸው ሰዎች እነዚህ ሰዎች ናቸው። They really compromise፣ ማመቻመች የሚቀናቸው ሰዎች ናቸው። ሶስተኛዎቹ መሪዎች ሰፋ ያለ ነው። አደገኞቹ እነዚህ ናቸው ብያለሁ ቅድም። እዚህ ላይ ነው የምንመጣው። አደገኞቹ ናቸው እና ከዚህ ጌታ ያድነን በእውነት። ምንድናቸው እነዚህ መሪዎች? Conscious competent የምላቸው መሪዎች ናቸው። የበቁ መሪዎች ናቸው። የነጠሩ መሪዎች ናቸው። የበሰሉ መሪዎች ናቸው። ክፋታቸው ግን መብቃታቸውን የሚያውቁ ሰዎች ናቸው። በደንብ አድርገው ግጥም አድርገው ያውቃል። በደንብ መብቃታቸውን በደንብ ያውቃሉ። እንደው ይሄ ነው ክፋታቸው፣ ውድቀታቸውም እሱ ስለሆነ መጀመሪያ ብርታታቸውን እንመልከት። በእነዚህ ሰዎች ላይ ያልተመጠነ አይነት የተጠራቀመ የታጨቀ እውቀት ያላቸው ሰዎች ናቸው። ስለምንም ነገር ጠይቋቸው ያውቃሉ። ስለ ቤተክርስቲያን ታሪክ ጠይቋቸው ያውቃሉ። ስለ መጽሐፍ ቅዱስ ታሪኮች በደንብ አድርገው ያውቃሉ። ስለ ስነ መለኮት ያውቃሉ። ስለ ፖለቲካው ያውቃሉ። ስለምንም የማያውቁት እውቀት የለም። ብዙ የታጨቀ እውቀት ያላቸው ሰዎች ናቸው። ሁለተኛው ላይ ስለ እግዚአብሔር ያላቸው እውቀት እጅግ ሰፊ ነው። ስለ እግዚአብሔር ነው ያልኩት። Mind you፣ እግዚአብሔርን ያውቁታል አላልኩ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። ስለ እግዚአብሔር ማወቅ of course ትምህርት ቤት ገብቶም ማወቅ ይቻላል። Bible ኮሌጆች አሉን፣ ሰሚናሪዎች አሉን and so on። ተምሮም ማወቅ ይቻላል። መጽሐፍ አንብቦም ማወቅ ይቻላል። Article አንብቦ፣ መጣጥፍ አንብቦም ማወቅ ይቻላል ስለ እግዚአብሔር። እነዚህ ሰዎች ግን እግዚአብሔር ራሱን ግን ያላወቁ ሰዎች ናቸው። Eyeball to eyeball፣ አይን ለአይን ከእግዚአብሔር ጋር ተገጣጥመው አያውቁም። ሆኖም ግን ስለ እግዚአብሔር ያላቸው እውቀት ግን በጣም በጣም ብዙ።
አፍንጫቸው ላይ ታገኙታላችሁ፣ ንግግራቸው ላይ ትሰሙታላችሁ። ሌላው በጣም የሚገርመው ነገር እነዚህ መሪዎች they are willing and ready to lead፣ ለመምራት ዝግጆችም ፈቃደኞችም ናቸው። In fact ካልመሩ ነው ችግር የሚፈጠር እንጂ ለመምራት ፈቃደኞች ናቸው። ሁለተኛዎቹ ምን ብለናል? ለመምራት ጨርሶ ፍላጎት የላቸው፣ ቤተክርስቲያን የሚያስጨንቁ ሰዎች ናቸው ብያለሁ። ሶስተኛዎቹ ግን ለመምራትም ፈቃደኞች ናቸው፣ መሪ ለመሆንም ምንም ጊዜ ቢሆን ዝግጁዎች ናቸው። ይሄ በጣም interesting ነው። ካልመሩ ነው ጥያቄ የሚፈጥርባቸው። አራተኛው አብዛኛውን ጊዜ የሚቀናቸው public ministry ነው፣ የሚታይ ጎሽ የሚያሰኝ እንዲህ አይነት ጉባኤ ለነሱ ልባቸው ነው የሚሞላው። አንድ ሰው ማገልገል አይችሉም። ትንሽ group ማገልገል አይችሉም። አሁን ጠዋት ስንነጋገር ነበር ዶክተር ማመሻ፣ አንዱ ከምወደው ነገር ይሄ ነው። በጣም እኔ ፊቱ ስለሆነ ባይሆን ጥሩ ነበር የምናገረው። አሁን ታሪኩን narrate ሲያደርግ I don't think ማንም የተነሳበትን ዘመን አንስቶ ከየት እንደተነሳ narrate ያደረገ ሰው አገልጋዮች ብዙ አልሰማም። እና አብዛኛዎቻችን ብርታታችን ለመናገር ነው የምንፈልገው፣ ግን የተነሳንባትን ነገር ግን ለማስታወስም አንፈልግም። ሌላው ግን በጣም የገረመኝ ዛሬ ጠዋት በጣም ደስ ያሰኘኝ ልክ እንደ ማር ወለላ የጣፈጠኝ ነገር ገጠር፣ ትንሽ ገጠሮች ያውም ደግሞ ጣሪያቸው የተነደለባቸው ገጠሮች ሄዶ ማገልገል በምን ጊዜ አግኝተህ ነው አልኩት፣ ጠየቅኩት ጠዋት። Quite amazing። ለእነዚህ ሰዎች ይህ አይቀናቸውም። በምንም ቢሞቱ አያረጓት። ለእነሱ የሚቀናቸው ምንድን ነው? ጭብጨባና ሆታ ያለበት ቦታ ይፈልጋል። Public የሆነ ቦታ ይፈልጋል። ጎሽታ ያለበት ጉባኤ እንዳው ተግተልትሎ ሲመጣ፣ ትልቅ ኮንፈረንስ የሆነ ምናምን ተግተልትሎ ሲመጣ ግን ለእነዚህ ሰዎች ዋና ነገር ነው የ public የሚታይ አገልግሎት ብቻ ነው የሚመቻቸው። ስለዚህም ይሄ visible የሆነ የሚታይ ነገር፣ ጎሽ የሚያሰኝ ነገር። ሌላው ነገር ዘመናቸው በሙሉ የሚያሳልፉት እንደነሱ የበቃ ሰው እንደሌለ በማሰብ ነው። አእምሯቸው የተያዘው ይሄ ነው። የትም ቦታ ቢሄዱ እንደነሱ መንፈሳዊ የለም፣ እንደነሱ መሪ የለም፣ እንደነሱ አዋቂ የለም፣ እንደነሱ ትልቅ ሰው የለም እና they're too big። እንዳውም አንዳንድ ጊዜ ቤተክርስቲያን መምጣታቸው ራሱ በጭንቅ ነው የሚመጡት። እንዳውም ከመጡ በጭንቅ፣ ምክንያቱም ትልቅ ናቸዋ። ለትልቅ ሰው የማይመጥን ይመስላቸዋል። ቤተክርስቲያን ማምጣት ራሱ ራሳቸውን ማሳነስ ይመስላቸዋል። እና እንዳኮረፈ ሰው አይመጡም። አንዳንድ ጊዜ ተለምነው ነው የሚመጡት። አንዳንድ ጊዜ በጣም ነው የሚገርመኝ። በጣም። ሌላው በጣም ደስ የማይለው ነገር they always think they deserve positions and titles። ስልጣንና ኃይል፣ ሹመት ለነሱ ብቻ የሚገባ ነው የሚመስላቸው። ስለዚህ ይሄ አደገኛ የሆነ አመለካከት። ከዚህ የተነሳ የሚገርመው ነገር ብዙ ጊዜ ፍጭት አላቸው በውስጣቸው። ፍጭታቸው ምንድነው? ስለ ስልጣንና ስለ ኃይል በጣም ሙግቻ አላቸው በውስጣቸው። ሌላው ደግሞ በጣም የሚገርመው ነገር ፈጽሞ ለመማር፣ ለማደግ፣ ለመለወጥ ፈቃደኛ አይደሉም። They're not። ሁለተኛዎቹ ፈቃደኞች ናቸው ብለናል። ሶስተኛዎቹ ግን ቢሞቱ አያደርጓት። ሲመጡ አፍንጫቸውን ነፍተው ነው የሚመጡት። ስለዚህ ሁሉ አዋቂ አድርገው ስለሚያዩ ራሳቸውን፣ ከዚህ የተነሳ ፈጽሞ የማንም ሰው ነገር ሊሰሙ አይችሉም፣ ሊማሩ አይፈልጉም፣ ሊያድጉም አይፈልጉም፣ ለመለወጥም አይፈልጉም። ስለዚህ ይሄ በጣም አደገኛ ነው። ሌላው ነገር ደግሞ የሚገርመው ነገር አብዛኛውን ጊዜ ስበኩ፣ አስተምሩ ቢባሉ ደረቅ ሀቅ ነው። በቃ just dry facts ነው የሚናገሩት እና ህይወት አይሰጥም። ህይወት የለሽ፣ just so dry፣ ዝም ብሎ አጥንት፣ ምንም ነገር ፍሬ ከርስች የሆነ ነገር፣ ለሰው ጸጋ ነው enhance የማያደርግ ነገር ተናግረው ይጨርሳል። በጣም ደስ አይልም። ሌላው በጣም ደስ የማይለው ነገር የአእምሮ እውቀት አላቸው፣ የልምምድ እውቀት ግን የላቸውም። እውቀት ስንል ሁለት አይነት እውቀት ነው። አንዱ rational mind ነው፣ የአእምሮ እውቀት ነው። ስለዚህ እሱ አለ። ሁለተኛው ግን የልምምድ እውቀት ደግሞ አለ፣ experiential knowledge ደግሞ አለ። በዕብራይስጡ ሁለቱ የተለያዩ ናቸው። ማወቅ ያለብን ነገር እነዚህ ሰዎች የአእምሮ እውቀቱ አላቸው ነው ያልኩት፣ የልምምድ እውቀቱ ግን የላቸው።
ሌላው በጣም ደስ የማይለው ነገር ይሄ ነው። የቤታቸው የጓዳቸው ኑሮና ትዳራቸውና የአደባባይ hype ኣቸው፣ አደባባይ ላይ የሚያሳዩት አገልግሎታቸው ሁለቱ አይጣጣም። Always in contradiction፣ ተቃርኖ የሞላበት ኑሮ ነው የሚኖሩት። ያውቁታል ደግሞ። የሚገርመው ነገር እሱ ነው። Interesting part እዛ ላይ ነው። አደባባይ ላይ የሚያሳዩት እንትን ሌላ ሌላ ሰው ናቸው፣ አንበሳ ናቸው። ቤት ላይ ስትመጡ ግን እንደ ነብር የሚናከሱ፣ የሚያደሙ፣ የሚያቆስሉ፣ ቤታቸው የፈረሰ፣ ትዳራቸውን መምራት አቅም የሌላቸው ሰዎች ናቸው። አብዛኛውን ጊዜ የሚገርመው ነገር ሌላው አብዛኛውን ጊዜ ለዝና በጣም የሚቋምጡ ሰዎች ናቸው። ዝነኛ ለመሆን ከመጠን በላይ they are addicted actually። እንዳው እንደ addiction ውሰዱት፣ እንደሱ ነው። They always defend their position aggressively። ስልጣናቸው የሚጋፋ ከመጣ፣ ስማቸውን የሚነካ ከመጣ እንደ ነብር ሽንጣቸውን ገትረው ይሟገቷታል እንጂ ዝም ብሎ አያልፏቸው በምንም ታምር። ስድብን በስድብ፣ ጥላቻን በጥላቻ ይመልሷታል እንጂ አይመለሱም ሰዎች። ሌላው በጣም ደስ የማይለው ነገር they are busy in activities but with no substance። ብዙ ነገር እያደረጉ ናቸው። ቦርድ ውስጥ አሉ፣ ኮሚቴ ውስጥ አሉ፣ አገልግሎት አሉ፣ ስብከቱ አሉ፣ ማስተማር አለ። የሚገርመው ነገር ግን without any substance፣ ምንም አይነት የሚመጠን፣ የሚበላ፣ የሚቀመስ የሌለው ባዶነት የተሞላበት activity። ይህ አሁን በጣም አደገኛ ይመስለኛል እንደኔ። ሁልጊዜ የማንም ሰው ምክር፣ የማንም ሰው ምሪት፣ የማንም ሰው ሀሳብ ከመቀበል ጨርሶ ልብ የሌላቸው ሰዎች እነዚህ ሰዎች ናቸው። በማንም አመራር ስር መቀመጥ ደግሞ አይፈልጉም። አንዱ ክፋታቸው እሱ፣ በማንም አመራር ስር መቀመጥ አይፈልጉም። በማንም። ስለዚህ ነው ለአንዲት አጥቢያ መገዛት የሚሳናቸው። በጭራሽ አይችሉም፣ አይችሉም። ቢሞት አያረጓት፣ አያረጓት። በጣም ትልቅ ክፋታቸው ይሄ ነው። ቤተ ክርስቲያን ያለነሱ መቆም የምትችል አይመስላቸው። በእነሱ ቤተክርስቲያን፣ ሰማችሁኝ? ቤተክርስቲያን በእነሱ ትከሻ የቆመች ነው የሚመስላቸው። እነሱ ዞር ቢሉ ቤተክርስቲያን የምትፈርስ ነው የሚመስላቸው። ከዚህ የተነሳ ነው በቃ ያለ እነሱ አመራር ልትመራ እንደማትችል የሚያስቡትና ይሄ በጣም የሚገርም የተበላሸ አመለካከት ነው እላለሁ። እንደ እንትን ይመስላል፣ እንደ ቆሮንቶስ ሰዎች ናቸው። በዚህ ልደምድም ይሄንን ሀሳብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ አስተውላችሁ ስሙኝ ያለው ሐዋርያ ጳውሎስ በጥንቃቄ ነው የጻፈው። ምን አለ? በቆሮንቶስ ከተማ ላለች ለእግዚአብሔር ቤተክርስቲያን ይልና ተሰሎንቄ ላይ ስንመጣ ግን በተሰሎንቄ ላለች ቤተክርስቲያን ይላል። ልዩነት አለው እዚህ ላይ። ምክንያቱም የቆሮንቶስ ቤተክርስቲያን እኔ አንዱ የጳውሎስ ነኝ ይላል፣ የጴጥሮስ ነኝ ይላል፣ የአጵሎስ ነኝ ይላል፣ የክርስቶስ ነኝ ይላል። ስለዚህ ቤተክርስቲያን በ possession የያዙ ሰዎች ናቸው፣ በንብረትነት የያዙ ሰዎች ስለሆኑ አላመነባቸውም። ስለዚህ በቆሮንቶስ ከተማ ላለች ለእግዚአብሔር ቤተክርስቲያን ነው ያለው። ተሰሎንቄ ግን በመከራ የተቀመሙ ሰዎች ናቸው፣ የደረቁ ሰዎች ናቸው። ስለዚህ ደግሞ በተሰሎንቄ ላለች ቤተክርስቲያን ማለት ይችል ነበር። ሐዋርያ ጳውሎስ አፍ ሞልቶ መናገር ይችል ነበር። ታመነባቸው። ልዩነት አለው። አራተኛዎቹ ቶሎ ቶሎ ብለን እንጨርስ። ስንፍና የላቸው ማለት አይደለም። ስንፍናቸው እየበዛ ከሄደ እንደ ግመል ሽንት progression የምንለው ያህል digression ም አለ። ማለት እንደ ግመል ሽንት ወደ ኋላ ማፈግፈግም መሸግሸግም ስላለ ድካማቸው እየበዛ ከሄደ ወደ ሶስተኛ፣ ከሶስተኛ ወደ ሁለተኛ፣ ከሁለተኛ ወደ አንደኛ ማሽቆልቆልም ስለሚችሉ ማለት ግን ብርታታቸውን ብቻ አይተን እንጨርሳለን። አራተኛዎቹ መሪዎች በዚህ ልጨርሳለሁ። ፓስተር ትንሽ ጊዜ ትሰጠኛለህ። Unconscious competent የምላቸው መሪዎች ናቸው። እነዚህ የበቁ ሰዎች ናቸው። የነጠሩ ሰዎች ናቸው። የበሰሉ ሰዎች ናቸው። በዓመታት መካከል ተፈትነው የወጡ ሰዎች ናቸው። የሚገርመው ነገር ግን እንደ በቁ ራሳቸውን አያዩት። ስለዚህ የሚገርሙ ሰዎች ናቸው። አንዱ ባህሪያቸው ምንድን ነው? አንዱ ብርታታቸው ምንድን ነው ቢባል ትህትናቸው፣ ንጽህና ያለው ትህትና።
ግድፈት የሌለው ትህትና፣ በማንም ሰው ሕይወት ውስጥ ሊሰርጽ የሚችል ትህትና አላቸው። ሌላው ሁለተኛው ነገር ደግሞ አብዛኛው ዘመናቸው የሚያሳልፉት ከነሱም እነሱም የመሰሉ ከነሱም በላይ አልፎ ሊሄድ የሚችሉ ሰዎችን በማፍራት፣ በማሳደግ፣ develop በማድረግ ዘመናቸውን የሚያሳልፉ ሰዎች ናቸው። ስለዚህ እዚያ unselfish፣ ፍጹም ቅንነት ትውልድ እንዲነሳ ምክንያት የሚሆኑ ሰዎች ናቸው። ሶስተኛው ነገር ደግሞ ትውልድን ለማስነሳት ራሳቸውን በመስጠት፣ ሕይወታቸውንም በመስጠት እንደ mentors ሆነው፣ mentor ኦች ሆነው ለብዙ ሰዎች ጥላ መሆን የሚችል አቅምና ጉልበት ከእግዚአብሔር የተሰጣቸው ሰዎች ናቸው። በእንግሊዝኛ ቃል አንድ ቃል ልጠቀምና እገልጸዋለሁ። Sage ይባላል። SEGE፣ ጉግል ልታደርጉ ትችላላችሁ። Sage ማለት በጥበብና በእውቀት የታጨቁ፣ በብዙ ማስተዋልም የተቀመሙ፣ ከዓመታት ልምዳቸውም የተነሳ በብዙዎች ዘንድ ትልቅ አክብሮት ያላቸው፣ ቦታ ያላቸው፣ በሰው ልብ ውስጥ የሰረጹ ሰዎች ሆነው እንዲህ አይነት ሰዎች normally የሚተኩ ሰዎች አይደሉም። ይቅርታ አድርጉልኝ፣ አሁን እዚህ ላይ አትተኳቸውም። እስካሉ በሕይወታቸው ዘመን እስካሉ ድረስ መንገድ pave የሚያደርጉ ሰዎች ናቸው። የሚተኩ አይነት ሰዎች ግን አይደለም። Unreplaceable የሆነ ጸጋ ያላቸው ሰዎች፣ ሊተካ የማይችል ጸጋ ያላቸው ሰዎች ናቸው። ሌላው በጣም የሚገርመው ነገር ይሄ ነው። ላለመምራትም ፈቃደኞች ናቸው እነዚህ ሰዎች። አስገራሚው ነገር ይሄ ነው። እውቀቱ እንዳላቸው እያወቁ፣ ጥበቡ እንዳላቸው እያወቁ ቁጭ ብሎ ለመስማት የሚችሉ ሰዎች ናቸው። በሌላ አመራር ስር ለመቀመጥም ፈቃደኞች ናቸው። ላለመምራትም ወደውና ፈቅደው ላለመምራትም ፈቃደኞች ናቸው ማለት አስገራሚ። ሌላው ነገር ደግሞ ብዙ ጥበብ፣ የታጨቀ ጥበብና እውቀት አላቸው ብያለሁ። ግን ልዩነቱ ብዙ ሰዎችም እውቀት አላቸው ብለናል፣ ቅድምም ብለናል አይደለ? ሶስተኛዎቹም እውቀት አላቸው። ግን የነዚህ ጥበብና እውቀት ግን ተፈትኖ የወጣ፣ tested የሆነ፣ በዘመናት መካከል ተለክቶ የወጣ እና ደግሞ በእግዚአብሔር ዘንድ የታወቀ፣ ከእግዚአብሔርም የመነጨ ጥበብና እውቀት ያላቸው ሰዎች ናቸው። አስገራሚ የሆነ። ስለዚህ ሚዛን አለው። Heavy ነው። ዝም ብሎ በቀላሉ የምታዩት ነገር አይደለም። ከአፋቸው ሲወጣ ብዙ ጊዜ ዘመንን ሊለውጥ የሚችል ብዙ ነገር፣ ብዙ ጥበብ፣ ብዙ እውቀት ከአፋቸው ይወጣል። ሌላው ነገር ደግሞ የሚገርመው ብዙ እውቀት ያላቸው፣ ብዙ ልምድ ያላቸው፣ በሌላ ሰው ለመመከርም፣ ሀሳብ ለመቀበልም፣ counsel ለመቀበልም፣ counseling ለመቀበል ምንም ወደኋላ የማይሉ ሰዎች ናቸው። ልባቸው በጣም የተከፈተ ነገር፣ ለልጆችም ልባቸው የተከፈተ ነው። ለወጣቶች ልባቸው የተከፈተ ነው። ለሽማግሌዎች ልባቸው የተከፈተ ነው። አርበ ሰፊ ናቸው ይባላል። እንደዚህ አርበ ሰፊ፣ ልበ ሰፊ ናቸው በጣም። ሌላው በጣም የሚያስገርመው ነገር አስደናቂ የሆነ ጥበብ ያላቸው እነዚህ ሰዎች ሰውን በራሱ pace እንዲሄድ፣ በራሱ ጉልበት፣ በራሱ አቅም እንዲሄድ የመምራት ችሎታ አላቸው። አዳፍተው፣ አሸጋሽገው፣ እንደ ማሽነሪ ምናምን አበጣብጠው ሰዎችን አይመሩም በምንም ተአምር። ሰው እንደየአቅሙ፣ እንደየጸጋ፣ ግልገሎችን እንደ ግልገሎች እና በጎችን እንደ በጎች፣ ሌላው ደግሞ ምንድን ነው? ጠቦቶችን እንደ ጠቦቶች መምራት የሚችሉበት ጥበብም ጸጋም አቅምም የተሰጣቸው ሰዎች ናቸው። ሰውን አያዳፉም ማለት። ሌላው በጣም የሚገርመው ነገር ይሄ ነው። የእግዚአብሔርን ልብ የሚሰብር ነገር ሲመጣ፣ ትሑታን ናቸው ብለናል። በጣም አስተዋዮች ሰዎች ናቸው፣ የረጉ ሰዎች ናቸው ብለናል። ይህን ያክል እንትን ሲሆን አታዩዋቸውም፣ ሲቁነጠነጡ አታዩዋቸው። ስለምንም ነገር የእግዚአብሔር ልብ የሚሰብር ነገር ሲመጣ ግን ግንባራቸውን እንደ ባልጩት ድንጋይ አጠንክረው ሽንጣቸውን ገትረው መሟገት የሚችሉ ሰዎች ናቸው። They are bold። ወደኋላ ሊመለሱ የማይችሉ፣ አገር ሊመልሳቸው አይችልም። ስለዚህም ደግሞ አስገራሚ የሆነ ጸጋ ነው። የእግዚአብሔር ልብ የሰበረውን ነገር ልባቸውን የሚሰብርባቸው ሰዎች ናቸው። ሌላው በጣም ደስ የሚለው ነገር ህይወታቸው በሙሉ በመስዋዕትነት መኖር የሚችሉ ሰዎች ናቸው። They are willing to sacrifice any personal ambition የሌላቸው ናቸው። እሱ ብቻ ሳይሆን በመስዋዕትነት ኑሯቸው በሙሉ ማፍሰስ የሚችሉ ሰዎች ናቸው። ህይወታቸው እንኳን ሳይቀር ለቤተ ክርስቲያን ሲባል፣ ለእግዚአብሔር መንግስት ሲባል ህይወታቸውን ማፍሰስ የሚችሉ ሰዎች ናቸው። ስለተመቻቸው አይደለም ማለት አይደለም፣ ጨርሶ አይደለም። ሌላው በጣም የሚያስገርመው ነገር የዛሬ 40 ዓመት፣ 50 ዓመት ያያቸው ሰው ከ20 ዓመት በኋላ ሲያያቸው ሌላ ሰው ናቸው። ከ10 ዓመት በኋላ ሲያያቸው ሌላ ሰው ናቸው። ከ5 ዓመት በኋላ ሲያያቸው ሌላ ሰው ናቸው። ከአንድ ዓመት በኋላ ሲያያቸው ደግሞ ሌላ consistent የሆነ የማይለወጥ አይነት ለውጥ በህይወታቸው የሚካሄድባቸው ሰዎች ናቸው። There is a big transformation በህይወታቸው የሚካሄደው፣ አስደናቂ የሆነ በጸጋ በጸጋ ላይ እየተደለበ እየተደለበ የሚሄድላቸው ሰዎች ናቸው። አስገራሚ ሰዎች ናቸው። ሌላው በጣም ደስ የሚለው ነገር የእግዚአብሔር ክብር ሲገለጥ ምንም ጊዜም ቢሆን፣ ምንም ጊዜም ቢሆን ከፍተኛ ጥንቃቄ ይወስዳሉ። ከፍተኛ ጥንቃቄ ካልወሰዳችሁ ወንድሞች እናቶች፣ የእግዚአብሔር ክብር የሚጠብቅ አይነት ጸጋ በላያችሁ ላይ ከሌለ let it not come። ትናንት የጸለይነው ጸሎት በጣም ግሩም የሆነ ጸሎት፣ አስገራሚ ነው። Seal አደረገው ጌታ አልኩኝ እኔ። ለሰዎች ማመሻ ማህተም ነው ያተመበት ጌታ። ሲናገረው የቆየውን ነገር በማህተም አተመ። በጣም ጥሩ። ሆኖም ግን የእግዚአብሔር ክብር ሲመጣ ግን how do you handle it? That really matters። እንዴት አድርጋችሁ የምታስተናግዱት? እንዴት አድርጋችሁ ነው የምትይዙት? Do you have the courage to say no? የእግዚአብሔርን ክብር ተሻምቶ ለእናንተ ክብርን ሰው ሲሰጥ do you have the courage? ብርታቱ አላችሁ፣ ጉልበቱ አላችሁ ወይ? እሱም የሚያጠያይቅ ነገር ነው። እነዚህ ሰዎች ለእግዚአብሔር ክብር ጥንቃቄ ይወስዳሉ። በተቻላቸው መጠን ፈጽሞ ማንም ሰው የማንንም አእምሮ impress ለማድረግ ምንም አይነት ነገር አያደርጉም። የሰው አእምሮ ለመደለል፣ በሰው አእምሮ ውስጥ ለመስረጽ፣ በሰው ልብ ውስጥ ለመስረጽ የሚያደርጉት ድራማ የላቸውም ጨርሶ። They are organic, they are natural, they are what they are። ሌላው ነገር፣ ሁለት ነገር ልናገርና ጨርሳለሁ። ወደ መደምደሚያ ሀሳብ እየመጣሁ ነው። እነዚህ ሰዎች ጀሌ የላቸውም፣ ተከታይ የላቸውም፣ የሚያጨበጭብ ህዝብ የላቸውም፣ ደጋፊ ህዝብ የላቸውም። ይሄን ያክል ከእነሱ ጋር የሚተለተል ሰው የላቸውም። የሚገርመው ነገር በሁሉ ዘንድ ደግሞ ተፈላጊዎች ናቸው። የሚገርመው ነገር እሱ ነው። Interesting part እዛ ላይ ነው። የመጨረሻውን ነገር እናገርና የእነዚህ ሰዎች አስደናቂው ነገር even though እንደ ማንም ሰው rational intelligence ኡ ቢኖራቸው፣ የአእምሮ እውቀቱ immense የሆነ እውቀት ቢኖራቸውም፣ ተፈትኖ የወጣ ያውም ሌላው እውቀታቸው ግን አስገራሚው ነገር ይሄ ነው። Emotional intelligence አላቸው። የስሜቱ እውቀት አላቸው። ከሰው ጋር እንዴት አድርገው በአግባብ እንደሚኖሩ ያውቃሉ። They know how to commune። ልክ ለእነሱ ጌታን የሚያመልኩትን ያክል ከሰው ጋር commune ሲያደርጉም they know how to commune፣ ከሰው ጋር ህብረት እንዴት እንደሚያደርጉ ያውቃሉ። ሰው ልብ ውስጥ እንዴት እንደሚሰርጹ ያውቃሉ። ከሰው መንፈስና ልብ ጋር እንዴት እንደሚጣመሩ የሚያውቁ ጥበበኞች ሰዎች ናቸው። በዚህ ልደምድም። ስለ ሙሴ የምናውቀው በጣም ብዙ ነው። ሙሴ ትልቅ የእግዚአብሔር ሰው፣ 40 ዓመት በሙሉ ባለመለወጥ የእስራኤልን ምድር የመራ ታላቅ የእግዚአብሔር ሰው። ሆኖም ግን የሙሴ አገልግሎት እንዳይበላሽ 40 ዓመት በሙሉ mentor ሆኖ ያገለገለው ሰው አማቹ የትሮ ነው፣ እየታየ የማይታይ መሪ። ዋናው engine ኑ የነበረው ሙሴ ላይ አይደለም። ዋናው engine ኑ የነበረው የትሮ ላይ ነው የነበረው፣ እየታየ የማይታይ መሪ። ስለ ኢያሱ ብዙ ነው የምናውቀው። ኢያሱ ታላቅ የእግዚአብሔር ሰው፣ 31 ነገስታት አሸንፎ ለመጀመሪያ ጊዜ ከነአን የእስራኤል ምድር ወደ ቃል ኪዳኑ ምድር እንዲገባ ያደረገ አስገራሚ ሰው ነው። የሚገርመው ነገር ግን ዋናው engine ኑ ግን ኢያሱ አልነበረም። ራእዩ የፈጸመውም ኢያሱም አልነበረም። ትናንት እንዳልነውም የኢያሱን ሀፍረት የሸፈነው ካሌብ ነው። ዋናው engine ኑ እሱ ነው። ባለመለወጥ 85 ዓመት በሙሉ አመራሩ ከበስተኋላ ሆኖ የገለጸ፣ የኢያሱን አገልግሎት አመራር እንዳይበላሽ እንዳይኮላሽ ያደረገ ሰው ካሌብ ነው።
አስገራሚ ጥበብ፣ አስገራሚ እውቀት የነበረው እየታየ የማይታይ መሪ። ስለ ሐዋርያ ጳውሎስ የምናውቀው በጣም ብዙ ነው። ሐዋርያ ጳውሎስ 13 መጽሐፍትን ያክል የአዲስ ኪዳን በእጃችን ያስጨበጠ፣ እንደ ሐዋርያ፣ እኛ ትምህርት ቤት ገብተን የምናውቅ ሰዎች እንደ ሐዋርያ ጳውሎስ የመሰለ theologian በፍጹም ልታምኑ አትችሉም። እናንተ በአማርኛ ስለተጻፈላችሁ እግዚአብሔር ይመስገን፣ ወይ በየቋንቋችሁ ስለተጻፈ ደስ ይላል። በግሪኩ ብታዩት በፍጹም ልታምኑ አትችሉም። የጥልቀቱ፣ የሐሳብ ጥልቀቱ ማመን ነው የሚያቅተው። አንድ ጊዜ grad school እያለሁ የቆላስይስ መጽሐፍ በግሪክ፣ ምንም አይነት እንግሊዝኛ የሚባል ታሪክ ልናይ አንችልም። በግሪኩ ነው ያጠናነው፣ ማለት ጠቅላላ መጽሐፍ extraordinary። እዛ ውስጥ ያለው የሐሳብ ባለጸግነት ማመን ነው የሚያቅተው። ሐዋርያ ጳውሎስ ማን አዲስ ኪዳን ላይ ስትመጡ ማለት። የሚገርመው ነገር ግን ሐዋርያ ጳውሎስ ጸጋው እንዳይጠፋ ከሐዋርያት ጋር ያስተዋወቀው፣ bridge ያደረገለትም በርናባስ ነው። አንጾኪያ ቤተክርስቲያን revival በእሱ አገልግሎት ምክንያት፣ በበርናባስ አገልግሎት ምክንያት revival ሲነሳም አውቆ deliberately ሆነ ብሎ ሐዋርያ ጳውሎስ ለአሕዛብ እንደተጠራ አውቆ ከተጠራው ጥሪ ጋር አምጥቶ ያስቀምጠውም ያገናኘውም እሱ ነው። አይጠቅምም የተባለ አገልጋይ ማርቆስ እሱ ወስዶ ከቀረጸው በኋላ ሰው ያደረገው፣ ማደጉ ብቻ አይደለም፣ የመጀመሪያ ወንጌል እንዲጽፍልን፣ የማርቆስ ወንጌል እንዲጻፍ ምክንያት የሆነው በርናባስ ነው። ሐዋርያ ጳውሎስም አለ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ማርቆስ ለአገልግሎት ይጠቅመኛልና አለ። በዛው አፉ አይጠቅምም ባለበት አፍ ይጠቅማል ያለው ሰው ማርቆስ፣ shape ያደረገው፣ የቀረጸው፣ ሰው ያደረገው ሰው በርናባስ ነው። እየታየ የማይታይ መሪ። እንዳውም ሐዋርያት ሥራ ላይ አጥኑት። በርናባስና ጳውሎስ፣ በርናባስና ጳውሎስ፣ በርናባስና ጳውሎስ ሲል ይቆይና ቋንቋ ይለውጥና ጳውሎስና በርናባስ፣ ጳውሎስና በርናባስ እያለ ይቆይና መጨረሻ ላይ ደብዛው ጠፋ። ጳውሎስም ከጓደኞቹ ጋር ይላል። Quite interesting. He just disappeared. የጳውሎስን ጸጋ enhance አድርጎ አደባባይ ላይ እንዲገለጥ አድርጎ እንዲወጣ አድርጎ ከህዝብ ጋር አቆራኝተው እሱ ጠፋ ከነጭራሹ። በርናባስ አስገራሚ ሰው። አጵሎስ አጠጣ፣ እኔም ተከልኩ፣ እግዚአብሔርም ያሳድግ ነበር የተባለለት አጵሎስ የማጠጣት አገልግሎት የነበረው orator የነበረ፣ የመናገር ችሎታው ይሄ ነው የማይባል፣ አዲስ ኪዳን ውስጥ እንደሱ አይነት ሰው የለም። አጵሎስ ማለት የሐዋርያት ሥራ ምዕራፍ 18 ላይ ልታዩ ትችላላችሁ። ህዝብ ተተልትሎ ከየአገሩ መጥቶ የሚሰማው ሰው አጵሎስ። አንድ ቀን pulpit ወጥቶ የማያውቁ ሰዎች፣ አንድ ቀን ሰብኮ የማያውቁ ሰዎች ወሰዱን፣ ሰሙት ለመስማቱ ወደ ቤታቸውም ወሰዱት። በራቸውም ልባቸውን ከፈቱለት። ከፊት ይልቅም የጌታን ቃል ገለጡለት። ከዚያም በኋላ ሊሄድ ሲል ከአውሮፓ አብያተ ክርስቲያናት ጋር ደብዳቤ ጽፈው አስተዋወቁት። በየሄደበትም ስፍራ ቅዱሳንን በጸጋ ያገለግላቸው ነበር ይላል። አጵሎስን ነው የምናውቀው። Engine ኑ፣ ዋናው የጀርባ አጥንቱ ግን አንድ ቀን ሰብኮ የማያውቀው አቂላና ጵርስቅላ። የባረከ ይባርካችሁ። Thank you ስለታገሳችሁ።